እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን አለን። ከየት ቤተ እምነት ነሽ?
መግባት አቅቶኝ አልነበረም። ጫጫታ ላይ ልጆች እየተንጫጩብኝ ስለነበረ ነው።
ችግር የለውም። ከየት ቤተ እምነት ነሽ?
ፕሮቴስታንት።
የትኛው denomination?
ጴንጤ ነኝ በቃ።
እኮ ጴንጤ የትኛው denomination?
ምንም የትኛው የትኛው የሚባል ነገር የለም። ጴንጤ ነኝ፣ ጴንጤ ነኝ። ግልጽ ነው እኮ፣ ምንም ግራ ለማጋባት የምትሞክረው ነገር አለ። አሁን ቹቹንም በጣም ትንጫጫለህ እና በትንጫጫ ምናምን ሳይሆን ትክክል እየነገረክ ነው።
እሺ፣ ችግር የለውም።
ዝም ብለህ ልብን አስፍተህ ከሰማክ ግልጽ ነው።
እሺ፣ አንዴ አንዴ ስሚኝ።
ገባህ? ድምፅህ ያምራል እና ጥርት ያለ ድምፅ ታሰማለህ።
አንዴ ስሚኝ። እሺ።
እሱ የጠየቀሽ ቤተ እምነትሽን ነው። ቤተ እምነትሽን የጠየቀሽ አስተምህሮትሽን ለማወቅ ነው እንጂ አንቺን ግራ ለማጋባት አይደለም። ፕሮቴስታንት የጋራ መጠሪያ ስም ነው። በዛ ላይ ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ መካነ ኢየሱስ የሚባሉ ለምሳሌ የተለያዩ ቤተ እምነቶች አሉ። ቤተ እምነትሽን የጠየቀሽ ለክፋት አንቺን ለማስቆጣት ምናምን አይደለም። በትምህርት ደረጃ ልዩነት ስላለ ነው። የአንቺን ትምህርት አውቆ ለማወያየት ነው። ስለዚህ ቤተ እምነትሽን ንገሪው። ያው የሚያሳፍር ጥያቄ ስላለ
ፕሮቴስታንት ነኝ። እሺ ችግር የለውም። ጴንጤ ጴንጤ ነው። ምንም አዲስ ነገር የለውም። እናንተ ዝም ብላችሁ
ጴንጤ ጴንጤ አይደለም።
ኧረ እኔ አዲስ ነገር አለ። እሺ አውራት።
አንደኛ አማርኛ ምረጭ። ሲዘባርቁ ነው ምናምን ምናምን የምትያቸው ያው እንግዲህ በጣም ይቅርታ እኔም እንዳንቺ ሰው ነኝና እናገራለሁ። ስለዚህ የመንደሬ ወሬ አታድርጊ ውይይታችንን። መጽሐፍ ቅዱስ ገልጠን ነው የምናወራው። ትንሽ እንኳን መጽሐፍ ቅዱስ ያነበበ ሰው መጽሐፍ ቅዱስ እየተወራ እንዲህ አይነት የባልቴቶች ወሬ አይወራም። መጽሐፍ ቅዱስ ደግሞ ከአሮጊት ተረት ዞር በሉ ስለሚል ዞር እንልል እንገደዳለን ማለት ነው። አሁን የጠየቅኩሽ ጥያቄ የማታውቂው ስለሆነ ነው ወደዚህ ስድብ ውስጥ የገባሽው ማለት ነው። ብታውቂው ኖሮ ስምሽ ማን ነው ስትባይ ገነት ብለሽ እንደምትመልሺው ከዚህኛው denomination ነኝ ብለሽ ትመልሺ ነበር። ግን አንቺ የምታውቂው በየ comment ኡ እንደዚህ አይነት ነገር መጻፍ ነው። ጴንጤ ወይንም ደግሞ በተለምዶ ጴንጤ የሚባሉት ማለት ነው ወይም ፕሮቴስታንት የሚባሉት ብዙ አይነት denomination አላቸው፣ ብዙ አይነት እምነት አላቸው። የተቃረነ የተለያየ እምነት አላቸው። So ይሄን የምታውቂ ከሆነ ያለሁት እዚህኛው እምነት ላይ ነው ብለሽ መናገር ነው። ለምሳሌ ሉትራን ነሽ፣ ካልቪኒስት ነሽ፣ ምንድን ነሽ? ይህንን መናገር ነው። አይ ማመልከው እዚህ church ነው፣ ቃለ ሕይወት ነው፣ መሰረተ ክርስቶስ ነው፣ የትኛው ጋር ነው? ይህን መናገር ነው። So የምታውቂው ከሆነ ትመልሻለሽ። ማታውቂው ከሆነ ምን ታደርጊያለሽ? እንዳሁኑ አይነት ደስ የማይሉ ቃላቶች ተናግረሽ ጀግና ጀግና ተጫውተሽ ትወጫለሽ ማለት ነው። So በግልጽ ነው የምነግርሽ። እንደው በጣም ይቅርታ አድርጊልኝ። አሁን የትኛው denomination ላይ እንደሆንሽ ትነግሪኛለሽ?
እሺ ይኸውልህ ወደ ሀሳቤ ስመጣ ማለት ነው እኔ የተረዳኋችሁ ጥያቄያችሁ ጋር ነው የመጣሁት። ለዛ ነው ሌላ ቦታ አትሂድ ማለት ነው።
የትኛው ምንድነው denomination ላይ ነሽ? እሱን ካልመለሽ ወደ ሌላ መሄድ አንችልም።
ለምንድን ነው የምትዘጉት? እሺ እንዴ?
ታች ወራጅ እባክሽ።
አታውቅም አታውቅም።
ታች
ማሳየት የፈለግኩት ይሄንን ነው። ፈለገ እኔ comment ላይ ከቅድም ጀምሮ በቃ የሆነ attack ለማድረግ ትሞክራለች። ዝም በል እንደዚህ ምናምን ነገር ማለት ነው። አታውቅም። በቃ ማያቅ ሰው ነው ዘሎ ወደ ስድብ ወደ አልሆነ ነገር የሚሄደው ማለት ነው። Comment ላይ ከላይ ሰላማዊ ውይይት እየተደረገ comment ላይ የሚሳደብ ምናምን ሰው ጴንጤ ካያችሁ አያውቅም አያውቅም። አንድ አሁን ተሳዳቢ ይምጣ ስቤ ላሳያችሁ እችላለሁ። እንደሷ ነው። እና ከዛ ለማወቅ ውጡ መጀመሪያ። ትዕቢት ምንም አይሰራም። ያው እንድንናገራችሁ ደግሞ አትገፋፉ አደራ። ቹቹ ካንተም ጋር በቃ ይብቃል ለዛሬ፣ ሌላ ቀን ተመለስ እሺ። ይመስለኛል እንደዛ።
እሺ እንግዲህ በቃ ሰላም ደሩ። አመሰግናለሁ።
እናመሰግናለን።
ወንድማችን ይላል።
እኛ ስንት ነገር መናገር እየቻልን ዝም ስንል እንደው ካልተናገራችሁ የሚል እንደዚህ አይነት ሰው ይመጣና እንትን ይላልና በጣም አሁን እሷን ብዙ ለማናገር guest ላይ ከገባች በኋላ ሉተር እምነት ብቻን የት እንደመሰረተ መናገር እኮ ነው። ከዛ ግን እረፉ በቃ ደስ አይልም።
አንድ ነገር ብቻ ልበል ከስዕላት ጋር ተያይዞ ማለት ነው።
ቆይ አንዴ ቆይ እስኪ ይቺ ልጅ ቀዝቀዝ ማለት መልመድ አለባት። አንዴ mic ሽን ክፈች።
አቤት። እሺ።
ከየት ቤተ እምነት ነው የመጣሽው?
ኤሚኬስ።
ምንድን ነው ኤሚኬስ?
መሰረተ ክርስቶስ ማለት ነው። መሰረቱ በክርስቶስ የሆነ ማለት ነው።
በጣም ጥሩ። ምን አለ መሰለሽ፣ አሁን ቀደም ያስወጣንሽ ትልቁ reason አንቺ ሀሳብሽን እንደፈለግሽ መናገር ትችያለሽ፣ የምትቃወሚውን ነገር መቃወም ትችያለሽ፣ ማታምኚበትን ነገር አላምንበትም ማለት ትችያለሽ። ግን በዚህ ልክ የመወጠር አላስፈላጊ አይደለም። ልክ ለምሳሌ አንቺ በምትወጠሪው መልኩ እዚህ ጋር ያሉ ሰዎች እንደው አለመወጠር ወይ መወጠር አቅቷቸው ምናምን አይደለም፣ ግን ይሄ የምንነጋገርበትን ሀሳብ የሚመጥን ስላልሆነ ነው። እሺ፣ ሰው የምንናገራቸው ነገሮች ለምሳሌ አንቺን ሊያበሳጩሽ ይችላሉ። ይሄ expect የምናደርገው ነገር ነው። በዛው ልክ ደግሞ ፕሮቴስታንት የሆኑ ሰዎችም ለእኛ ጆሮ የማይመቹ የተለያዩ ነገሮችን ይናገራሉ። ስለዚህ በእኛና በእናንተ በፕሮቴስታንቶች መካከል ያለው ብቸኛው አማራጭ ምንድን ነው መሰለሽ? እናንተ የምታምኑበትን ነገር ስትናገሩ ታግሶ ማዳመጥ፣ በቃ በደንብ ተስማምቶ ለማውራት የሚያመቸው ነገር ማለት ነው። እኛ የምንናገራቸው ነገሮች አንቺን ላይጥሙሽ ይችላሉ፣ ጆሮ ሊቆረቁሩ ይችላሉ፣ ሊያናደዱ ይችላሉ። ለምን ተናደድሽ አንልሽም። ምክንያቱም ከአንቺ ተቃራኒ የሆነ ሀሳብን ስለሆነ እየተናገረን ያለ ነው። ስለዚህ በቻልሽው አቅም ለጆሮ የሚቆረቁሩ ነገሮችን ብንናገር ልክ ሌሎች ፕሮቴስታንት ወንድሞች ሲናገሩ ጸጥ ብለን እንደምናደምጠው ጸጥ ብለሽ ማድመጥም መልመድ አለብሽ። ከዛ ውጭ ግን ይሄ አላደለ ይሄ መጥቶ እንደዚህ ጅንን ማለት ይሄ ጥጋብ ጥጋብ ምናምን ጥሩ አይደለም። አንቺ በቀለልሽው ልክ እኛም ሰዎች ማቅለል ስለምንችል ማለት ነው። ስለዚህ እህቴ እባክሽ ይሄ ከስሜታዊነት ርቀሽ ከቁጣ ርቀሽ እኛ በምናወራው tone ልክ እንደኛው ቀዝቀዝ ብለሽ እንድታወሪ እንፈልጋለን። ከመሰረተ ክርስቶስ ነው የመጣሽው፣ ስለመለሽልን እናመሰግናለን። ኢዮባ ገነት ያው አስተካክላ ስለመጣች ከእሷ ጋር ምናልባት comment ላይ የጻፈችውን አንተ ስለሆነ የምታውቀው እንደው የምታወሩት ነገር ካለ እድል ስጣችሁ።
እሺ፣ አንድ ጥያቄ ስጠይቅ ያው ሌሎች የጻፈቻቸውን እንተወውና አለኝ ስላለች እሱን ጥቅስ እንድሰጠን ነው። ምንድን ነው ክብሬን ማነው ከእሱ ጋር ስናወራ የአክብሮት ስግደት እንዳለን ተማምነን ነበረና ስለዚህ ለምሳሌ እኔ ለቅድስት ድንግል ማርያም በስዕሏ ፊት ለእርሷ ያለኝን አክብሮት ብገልጽ ይህን የሚቃወም የመጽሐፍ ቅዱስ ጥቅስ አለ ወይ ስል አለ ስላለች ጥቅሱ እንድሰጠን ከሰማሽኝ ጥቅሱን ንገረኝና ከፍተና አንብበው እስኪ።
እሺ፣ mic ሽን ክፈችው። የ mic ምልክቷን ክፈቻት። ምናልባት እያወራሽ ከሆነ እየሰማንሽ ስላልሆነ።
እሺ፣ እናንተ እየዘጋችሁብኝ ስለሆነ አላየሁትም። ኢሳያስ 42 ከቁጥር 8 እናውጣልኝ።
እሺ። ኢሳያስ 42 ቁጥር 8። እሺ፣ እኔ እግዚአብሔር ነኝና ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ይላል። እሺ። ምን?
እሺ፣ እዚህ ጋር የተቀረጸ ምስል ማለት ዘፍጥረት ዘጸአት ምዕራፍ 20 ላይ እንዳለው በላይ በሰማይ ካለው በታችም በምድር ካለው ለማናቸውም ምስል ምሳሌ ሰርተህ ለአንተ አታድርግ አትስገድላቸውም ይላል እና ያንን ቃል ነው የሚደግፈው እዚህ ጋርም ያለው ቃል ማለት ነው። ኢሳይያስ 42 ከቁጥር 8 ምንድን ነው የሚለው? እኔ እግዚአብሔር ለተቀረጸ ምስል ምስጋናዬን አልፈልግም፣ ለተቀረጸ ምስል ምስጋናዬን አልሰጥም ይላል አይደለ?
አልሰጥም።
ድጋሚ አንብብልኝ። ያው ለተቀረጸ ምስል ማለት የቱ ጋር ነው? ማን ነው? እንዴት ነው የተቀረጸው? ምስል ማለት የአንድ ነገር መተኪያ ነው አይደል? የተተካለት የዛን ነገር ምሳሌ ነው አይደለ?
ኢዮባ አንዴ ይቅርታ፣ እኔ ላውራ።
ምስል
ምን አልከኝ ፈለገ?
አንዴ እኔ ላውራት ፍቀድልኝ።
እሺ ግን እሺ ቀጥል እና እንትን እላለሁ መጨረሻ ላይ። እሺ።
እሺ፣ አይ የሆኑ ነገሮች ነገር ፈልጌ ነው እዛው። እሺ ገነት፣ በመጀመሪያ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም? ምን ብለሽ ነው የምታምኚው?
ስዕል ላይ የማንንም ስዕል ተሰርቶ ሲሰገድለት ከመጽሐፍ ቅዱስ ላይ ከዘፍጥረት እስከ ራዕይ አልተማርንም፣ የለም።
ስግደት አይደለም እሱ። አንቺ ተምረሻል አልተማርሽም አይደለም ጥያቄ፣ ስለ ስግደትም አይደለም የጠየኩሽ። የጠየኩሽ ጥያቄ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? እህታችን ገነት፣ ናቸው ወይስ አይደሉም?
ምናልባት በሙሴ ሕግ ቅረጽልኝ ብሎ ያለው ሙሴን እግዚአብሔር በራሱ አስተዳደር ሙሴን ባዘዘው መልክ እንደ ሙሴ ያሉ ሰዎች የቀረጹት ምስል ሊኖር ይችላል። ከዛ ውጭ ግን ሌላ ስዕል የለም። መጽሐፍ ቅዱስ የሚደግፈው ሌላ ምስል የለም። ቢደግፍ ኖሮ አትሳል፣ አትቅረጽ፣ ምሳሌ አትስራ ብሎ እዚህ ጋር ደግሞ አይጽፍልህም ነበር። ስለዚህ የለም ማለት ነው።
መልካም፣ እሺ። ይሄ እጄ ላይ ያለው አዲስ መደበኛ ትርጉም መጽሐፍ ቅዱስ ነው። 66 መጽሐፍ ነው። ትቀበያለሽ?
እሺ፣ 66ቱ?
አዎ፣ ትቀበያለሽ ይሄን መጽሐፍ?
አዎ፣ እቀበላለሁ።
መልካም። እዚህ ጋር ሌላ 66 መጽሐፍ አለኝ። እሺ፣ እዚህ ላይ ምን ስዕል ይታይሻል? የምን ስዕል ይታይሻል እዚህ መጽሐፍ ቅዱስ ላይ?
የመስቀል፣ የመስቀል።
በጣም ጥሩ። እሺ፣ እዚህ ጋር የምን ስዕል ይታይሻል?
የመስቀል።
እሺ፣ እነዚህን ስዕላቶች እናንተ ፕሮቴስታንቶችን ማለት ነው ማነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁት? ገነት?
ልንሰግድለት አልሳልንም። ተስሎም ከሆነ የክርስቲያን መለያ ነው። ክርስቶስ ስለተሰቀለበት በመስቀል ላይ።
ገነት፣ ስንት ሰዓት ነው እናንተ ጋር? ሰዓት ስንት ሰዓት ነው እናንተ ጋር?
8 ሰዓት።
አዎ፣ ምሽት 8 ሰዓት፣ ሌሊት 8 ሰዓት አይደል? ስለዚህ አትጩ። እኔ በማወራው tone ልክ አሁን ስለ ጮሽ አይደለም ማደምጥሽ። እኔ አሁን ለዚህ ስዕል ትሰግጂለታለሽ ወይ?
Okay፣ ጨውኩኝ። እሺ።
ይሄንን ስዕል
እኮ ትክክል።
አዳምጪኝ፣ እሺ፣ አዳምጪኝ። ትሰግጂለታለሽ ወይ አትሰግጂለትም ብዬ አልጠየኩሽም። ይሄንን ስዕል ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁት? አጭርና ግልጽ፣ በቃ መጽሐፍ ቅዱስ ማስረጃ ብቻ ስጪ። ቅድም ፈጠን ፈጠን እያልሽ ጥቅስ አሁንም ጥቅስ አውጪልኝ።
መስቀል ነው። አዎ።
እኔ መስቀል
የሳልነው ስዕል መስቀል ነው። መስቀል ደግሞ ጌታችን የተሰቀለበት ነው። ያንን ለምልክትነት ተጠቅመነው ሊሆን ይችላል።
ግን ይሄ ስዕል እኔ የድመት ነው አላልኩሽም እኮ። ይሄ ስዕል የመስቀል ነው አትበይኝ። ስጠይቅሽ እኮ መለሽልኝ። መጀመሪያ እዚህ ጋር የምን ስዕል ይታይሻል? መስቀል። እሺ፣ አሁን ጥያቄ እኔ የጠየኩሽ ሁለት ጥያቄ ነው። በደንብ አዳምጪኝ እሺ። ማን ነው ሳሉ ያላችሁ? አጭርና ግልጽ፣ በቃ መጽሐፍ ቅዱስን ትገልጫለሽ። ማን ነው ሳሉ ያላችሁ ለሚለው ጥያቄ ይኸው ምላሽ ትሰጭኛለሽ። ሁለተኛ ጥያቄ ከየት አምጥታችሁ ሳላችሁት? አሁን እነዚህን ነገሮች አንቺ በመጀመሪያ ምንም አይነት መጽሐፍ ቅዱስ መረዳት ሳይኖርሽ ዝም ብሎ ሰው ተብሎ ሌላ ሀሳብ ማውራት አስፈላጊ ስላልሆነ ነው ወደዚህ ሀሳብ የመለስኩሽ። ሁለት ጥያቄ ጠይቄሻለሁ። ማን ነው ሳሉ ያላችሁ? በጣም ጥሩ። ሲቀጥል ከየት አምጥታችሁ ሳላችሁት? እንደ ቅድሙ ፈጠን ብለሽ ጥቅስ አውጪና ማስረጃ ስጪ።
ይኸውልህ፣ አንተ ጥቅስ ጥቅስ ላልከው ነገር ስለ መስቀል የማወጣልህ ጥቅስ የለም። ምክንያቱም ጌታዬ ከተሰቀለበት መስቀል ውጪ
ማስረጃ አለሽ ወይስ የለሽም? ለጠየኩሽ ጥያቄ።
ምን አለሽ?
ማስረጃ አለሽ ወይስ የለሽም? ለጠየኩሽ ጥያቄ።
እንግዲህ መጽሐፍ ቅዱስን ከአባቶቻችን ጀምሮ ሲሰጡን እንደዚህ አድርገው ሰጥተውናል። እኛም አሜን ብለን ተቀብለናል። ሌላ ምንም ማስረጃ ላመጣልህ አልችልም።
የትኞቹ አባቶች ናቸው ገነት?
መጽሐፍ ቅዱስን የሰጡን ናቸው። ክርስትናን ያወረሱን፣ ክርስትናን የሰጡን፣ ክርስትናን ያስተማሩን አባቶቻችን።
ፕሮቴስታንት አባቶች ካሏቸው እስኪ ንገሪኝ፣ እነማን የሚባሉ አባቶች? እስኪ ስም ጥሪልኝ።
እንዴ፣ እኔ የዚህ ዘመን ትውልድ ነኝ እኮ፣ ያለፉት አይደለሁም። እነማን እንደሆኑ ቆጥሬ ልጨርስ ነው እንዴ? በምድር ላይ የተቀቡትን እንዳለ ቆጥሬ ልጨርስ ነው?
ቢያንስ ድምፅሽን እንኳን ቀነስ አድርገሽ አውሪ እባክሽ። የምታውቂው አባት ከሌለ ስለ አባት አታውሪ። እሺ፣ አጭርና ግልጽ። አሁን የጠየኩሽ እኔ በመጽሐፍ ቅዱስ ማስረጃ መመለስ ስለምትችይው ጥያቄ ነው። ስለዚህ ምንም አይነት እውቀቱ ሳይኖርሽ፣ ምንም አይነት መረዳቱ ሳይኖርሽ
ወይ ምንድን ነው የምታወሳስቡት? አሁን እናንተ ለስዕል ስለ
ማይክሽን mute አድርጊ። ለሌላው ጊዜ በባዶ አካኪ ዘራፍ አይባልም። እሺ ገነት፣ አሁን መጣሽ፣ ስዕላት ጣዖታት ናቸው ምናምን አልሽ። ከዛ ጥቅስ ለመውጣት ሞከርሽ። በዛው ፍጥነት ሊወጣ የሚችል አንድ ጥያቄ ማን ሁለት ጥያቄ ልጠይቅሽ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስንልሽ የመለሽው ምላሽ አለ። ለምሳሌ በሙሴ ዘመን የተሰሩት ስዕላት መጽሐፍ ቅዱሳዊ ናቸው ብለሽናል። ከዛ በኋላ አንድ ጥያቄ ጠየቅሽ። በመጽሐፍ ቅዱስሽ ላይ ያለው ስዕል፣ ገነት ተረጋጊ። እኔ በነገራችን ላይ ሳልፈቅድልሽ mic ሽን ከፍተሽ ማውራት አትችይም። ተረጋጊ እሺ። እንደ ህፃን ልጅ አያደርግሽ። ተረጋጊና አዳምጪኝ። በመጽሐፍ ቅዱስሽ ላይ ያለውን ስዕል አንድ ማነው ሳያልሽ፣ ሁለት ከየት አምጥተሽ ነው የሳልሽው ብለን ጠየቅንሽ። ምንም የምታውቂው ነገር የለም። ምንም የምታውቂው ነገር ሳይኖር ነው ደስ አይልም? በቃ ዝም ብለሽ ጀጅ የምታደርጊው አለማወቅ ደስ አይልም? ግን በጌታ በኢየሱስ ለሌላው ጊዜ ቢያንስ የሆነች ነች የምትረጃት ነገር ሳትኖር አፍሽ ላይ እንደመጣልሽ አትናገሪ። እሺ ገነት፣ ይሄ አንዳንድ ጊዜ ባዶ የሆነ በርሜል የሞላ በርሜል በድምፁ እንደሚለይ ሁሉ አንቺ በዛው ልክ በመረዳት ደረጃ ባዶ እንደሆንሽ ታስታውቂያለሽ። ገነት፣ አለማወቅሽን ላሳይሽ ነው ያወራሁሽ። እና አመሰግናለሁ ስላደመጥሽኝ። ኢዮባ የምትለው ነገር ካለ በቃ መቀጠል ትችላለህ።
በቃ አወራችሁ ማለት
ያመጣችው ጥቅስ ላይ፣ አይ ቆይ ይኸው mic ሽን ክፈችና እናውራ። ያመጣችው ጥቅስ ላይ ኢሳያስ 42 እንጠቀሰችና ምን አለች? እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም የሚለውን ጠቀሰችና እኔ ለጠየቅኩት ጥያቄ መልስ ነው አለች። እኔ የጠየቅኩት ጥያቄ ግን ምን ነበረ? አያችሁ፣ ቅድምም ብዬ ነበረ፣ ግን እየሰማሽ ከነበረ ተወያዩ ሰው እየተወያየ ያለው ሰው ምንድን ነው ያነሳው የሚለውን ሳትሰሙ ስትመልሱ ይሄ ውስጣችሁ ላለ ጩኸት የምትመልሱት ምላሽ እንጂ ማስተዋልም እንደው ሰው መሆንም የሚጠይቅ ነገር አይደለም። ስለዚህ መጀመሪያ የሚባለውን ነገር መስማት ጥሩ ነው። እኔ ምንድን ነው ያልኩት? ለቅድስት ድንግል ማርያም ክብሬን ማለት ክብር ስለሚገባት ማለት ነው በስግደት ብገልጽላት የሚቃወም የመጽሐፍ ቅዱስ ጥቅስ አለ ወይ አልኩ እንጂ አምልኮቴን ብያለሁ። ለማርያም አምልኮት ይገባታል፣ የእግዚአብሔር የሆነው ክብር ይገባታል የሚል ነገር አንስቻለሁ? አላነሳውም። ስለዚህ መጀመሪያ የምትጠቅሱት ጥቅስና የተነሳው ሐሳብ ማች ያደርጋል ወይ? ይህን ማገናዘብ እኮ ትልቅ ነገር ነው። ታውቃላችሁ አይደል? አሁን ማይቻቻሉ ሴቶች ሲጣሉ፣ ያው ብዙ ጊዜ ሴቶች እርስ በርስ ሲጣሉ ትልቁ መሳሪያ slipper ነው እንደምታውቁት። እና ማይቻቻል ሰው ሲጣላ የሚያደርገው ነገር ምንድነው? ያገኘውን መወርወር ነው። እና እንደዛ አይነት ነገር አናደርገው እባካችሁ። መጽሐፍ ቅዱስ ነው እና ዝም ብለን ሸርድደን ምናምን የፈለግነው ቦታ እናስገባው ትክክል ስላልሆነ ማለት ነው። ከዛን ምን አልሽ ገኒ? እንግዲህ ለመረዳት ትንሽ እንኳን ልብሽ ክፍት ከሆነ ለእግዚአብሔር ቃል ብትረጂ ጥሩ ነው። እግዚአብሔር ከልክሏል ብለሽ ዘጸአት 20ን ጠቀሽ፣ ከዚህ ጋር አብሮ መሄድ ነው ብለሽ፣ ስለዚህ የተቀረጸ ማንኛውንም ምስል አታድርጉ ብሏል። ከዛ በኋላ አይደረግም ማለት ነው ገኒ?
እሺ፣ እኔ ያው በባህሪ ድምፄን እየተቆጣው መስሏችሁ ነው። እናንተ ግን ድምፄ ነው እኔ እና እግዚአብሔር ካዘዘው ውጪ እኛ ልንጨምርም ልንቀንስም አንችልም። አትቅረጽ ካለ አትቅረጽ ነው። ቅረጽ ያለውን ቅረጽ ነው። አይ አትቅረጽ ከዚህ በኋላ ያለውን አትቅረጽ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ውሃን ወደ ወይን ጠጅ ቀየረ። ከዛ ደግሞ ሌላ ቦታ ምን ይላል? በወይን ጠጅ አትስከር ይላል። ይሄ የሱ የመንግስቱ ህግ ነው። እኛ ልንሽርም ልንለውጥም አንችልም። እዛ ጋር ወይን ጠጅን ያደረገበት የራሱ ምክንያት አለ። እዚህ ጋር ደግሞ ወይን ጠጅን እንዳንጠጣ የከለከለበት ህግ አለ። ከዚህ ተላለፍን ማለት
የቱ ጋር ነው አትጠጡ ያለው? መጠጣትን የከለከለው የቱ ጋር ነው?
በወይን ጠጅ በመንፈስ ቅዱስ ሙላት ተሞሉ እንጂ በወይን ጠጅ አትስከሩ የሚል እግዚአብሔር ቃል አለ።
አትጠጡ አላለማ ታዲያ። እሺ አትጠጡ ብለሽ ስለጠቀሽ
ታዲያ ሳትጠጣ ስለማሰክር ነው። ጠጥተህ ነዋ የምትሰክረው።
አይ ለምሳሌ ለሆድ ህመም ሁለት
ወደ ወይን ጠጅም አትመልከት ይላል። አትመልከትም ይላል። አይደለም አትጠጣ አትመልከትም ይላል።
የቱ ጋር ነው? አይ ገኒ፣ ዝም ብለሽ ያገኘሽው ቦታ ላይ ጥልቅ አትበይ ማለት ርዕሱን shift አታድርጊው። ለሆድ ህመም ለምሳሌ በአዲስ ኪዳን ሁለት ያክል መጠጣት እንደተፈቀደ ላሳይሽ እችላለሁ። ዝም ብለሽ እዛም እዛም እንትን አትበይ።
እሺ ወደ ዋናው ሀሳባችን እንመለስ፣ እንዳይቀላቀልብን። ግን አሁን ለማርያም ማለት ነው እኛ በጣም ስለምንወዳት
እሱን አልጠየኩም። እኔ አሁን ለምሳሌ ይኸውልሽ ቢያንስ አሁን ነግሬሽ አሁን የሚሆንሽ ዘጸአት 20 ላይ ከኢሳይያስ 42 ጋር አገናኝተሽ ይኸው ተከልክሏል ብለሽ ስትጠቅሺ ዘጸአት 20 ምንድን ነው የሚለው? ላንብብልሽ እና በደንብ አድርገሽ ስሚኝ እሺ። ከእኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል። አይደለ? ምን ይላል? ማናቸውንም የተቀረጸ ምስል ላንተ አታድርግ ይላል። ስለዚህ የተቀረጸ ምስል አያስፈልግም ማለት ነው። ማንኛውንም ማለት ነው። እንደዛ ማለት ነው።
አዎ ማለት ነው። ምክንያቱም ማናቸውንም ነው የሚለው።
በጣም ጥሩ።
ምክንያቱም
በላይ በሰማይ ካለው ሲል ለምሳሌ መላእክትን ያካትታል።
አዎ።
ለምሳሌ በላይ በሰማይ ካለ
ራሱ እግዚአብሔርም አለ። በላይ በሰማይ ራሱ እግዚአብሔርም አለ፣ ኢየሱስም አለ፣ አባቶችም አሉ።
እሺ፣ በላይ በሰማይ ካለው ለምሳሌ መላእክትን ያካትታል አልሽኝ። ጥሩ። የመላእክትን ቅርጽ ቢሳል ወይም ቢሰራ ስህተት ነው ማለት ነው አይደል? እግዚአብሔር ስለከለከለ
ስህተት ነው፣ ህግ ነው። ህግን ልንሽር አንችልም እኛ።
እሺ፣ እግዚአብሔር ከራሱ ጋር ይጋጫል ብለሽ ታምኛለሽ? ሎቱ ስብሐትና
እንግዲህ እግዚአብሔር አዋቂ ነው፣ በሰው አይምሮ አይወሰንም።
እኔ ያልኩት ከራሱ ጋር ይጋጫል ብለሽ ታስቢያለሽ ወይ ነው።
እንደዚህ አይነት ትምህርት ስላልተማርኩ አላስብም። አይጋጭም። ጽድት ያለ ትምህርት ነው የሚያስተምረን።
አታስቢም። በጣም ጥሩ። አሁን ያነበብነው ዘጸአት ምዕራፍ 20 ነው አይደለ? አይደል? ገኒ?
አዎ።
እሺ፣ አምስት ምዕራፎች ወደፊት ልሂድና አንድ ነገር ላንብብልሽ። እንደዚህ ይላል። ሁለት ኪሩብ ይላል። ኪሩብ ምንድን ነው ገኒ? ኪሩብ ምንድን ነው? Mic ሽን አንዴ አብሪልን። ባልተለመደ ሁኔታ mic ለማብራት እየቆየሽብን ነው።
Baby፣ አይ baby እየረበሸኝ ነው። ቆይ አንዴ።
እሺ፣ በዚህ አሁን ድምፁን አልሰማንም። ተይ ገኒ አትጥፊ። እሺ፣ ኪሩብ መልአክ ነው። እሺ፣ አሁን ተመለሽ። ይሰማል?
Hello።
እሺ፣ ተመለሽ።
አዎ፣ አይ እንትን እያሉን ስለሆነ ነው እየተንጫጩ።
እሺ፣ ኪሩብ ምንድን ነው? ኪሩብ ምንድን ነው ተባባለ?
አልሰማሁክም። ምንድን ነው ኪሩብ? ልጁን ልሸኘው ሄጄ ነው።
እሱን እየጠየኩሽ ነበር። ምንድን ነው አልሽኝ?
እየረበሸኝ ነበረ እ
ችግር የለውም፣ ችግር የለውም። እሱን እየጠየኩሽ ነበር። ምንድን ነው ኪሩብ?
ኪሩብ ምንድን ነው? መልአክ ነው ኪሩብ።
መልአክ ነው ኪሩብ። እሺ፣ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ ይላል አይደለ?
ትክክል። አዎ።
ዘጸአት 20 ላይ እግዚአብሔር በላይ በሰማይ ካሉት ከመላእክቱ ምንም አይነት ምስል እንዳይቀረጽ ከልክሎ ዘጸአት 25 ላይ እየፈቀደ ነው።
እሱ እኮ ታቦት ነው።
አሃ፣ መልአኩ ታቦት ነው።
ታቦት ማለት አምልኮ የሚቀበል፣ አምልኮ የሰው ልጆች አምልኮን የሚያቀርቡበት ስፍራ ነው።
መልአኩ ታቦት ነው ወይ? ሁለት ኪሩብ መልአክ አይደለም እንዴ? አሁን መልአክ ነው አልሽኝ እኮ።
እንግዲህ እግዚአብሔር ጋርም እኮ በፊቱ የሚቆሙ መላእክቶች አሉት አይደለ? ያንን ለመምሰል ምንድነው ለሰዎች ግልጽ እንዲሆን ሊሆን ይችላል እግዚአብሔር ይህንን ያደረገው። ማለት በእግዚአብሔር ፊት የሚቆሙ መላእክቶች አሉ አይደለ?
አትቅረጽ የሚለው ላይ ነው እያወራን ያለ ነው። ምንድነው ግልጽ የሚሆነው እህት አለ?
እግዚአብሔር አምላክ ቅረጽ ያለውን ቅረጽ ብሏል። እኔ ቅድም ነግሬክ የለ?
እግዚአብሔር ከራሱ ጋር አይጣላም ወይም አይጋጭም አልሽኝ አይደለ? ዘጸአት 20 ላይ ከልክሎ 25 ላይ እየፈቀደ ነው ወይ የተጠየቅሽው? አሁን ሊገልጽ ዘንድ
እግዚአብሔር ለራሱ እኮ ነው ያስቀረጸው። ለራሱ ነው።
እኔ ለማን ነው አልጠየቅኩም።
ራሱ እንዲመለክ ነው አይደለ?
20 ላይ ከልክሎ አንዴ 20 ላይ ከልክሎ 25 ላይ እየፈቀደ ነው ወይ?
ይኸውልህ 20 ላይ 20 ምንድን 25 ላይ ሲፈቅድ ለታቦቱ ነው። ገብቶሃል አይደለ?
ለማን ነው?
ታቦቱ ላይ ደግሞ እዛ ጋር ያለው ኪሩቤል አይደለም የተሰገደለት፣ እግዚአብሔር ነው የተሰገደለት። እሺ
አልጠየቅኩሽም። ዘጸአት 20 ላይ ከልክሎ 25 ላይ እየፈቀደ ነው ወይ?
ትክክል። አዎ።
በጣም ጥሩ።
አታድርግ አለ።
አዎ በጣም ጥሩ። ዘጸአት 20 ላይ የከለከለውን 25 ላይ እየፈቀደ ከሆነ 20 ላይ እኮ ምንድነው የሚለው? አማልክት ነው የሚለው። ስለዚህ 25 ላይ እንዲቀርጽ የተፈቀደው አማልክት ነው ማለት ነው።
አቤት።
ቢንጎ። 20 ላይ የተከለከለው ምንድነው? እሱ ቁጥር 3ን ስታነቢ አማልክት ናቸው። ስለዚህ 25 ላይ ሲፈቅድ የተፈቀደው አማልክት ነው ወይ?
ይኸውልህ ታቦቱ ላይ ላለው ምስል እግዚአብሔር ራሱ ሊመለክበት ነው ለራሱ ለእግዚአብሔር ነው። 20 ላይ ደግሞ የከለከለው አይደለም። አንተ ብቻ አይደለህማ የምትናገረው እንዴ? 20 ላይ ደግሞ የከለከለው ለኛ አታድርጉ ነው። ገብቶሃል አይደል? ለእናንተ አታድርጉት ነው።
አዎ ለራሱ ሲሆን አድርጉት እያለ ነው።
አዎ ራሱ ሊመለክ አደረገ። ለምን መሰለህ? አሁን ታቦት አይደለም። አሁን በዚህ ዘመን ታቦት የለም ሲጀመር፣ ኢየሱስ ነው ታቦታችን አይደለም እንዴ?
አንድ ያልተጠየቅሽውን ነገር አታውሪ እህት አለ።
እሺ
ታቦት አለ የለማ አላወራንም። ደግሞ ስለ ታቦት የታውቀሽ
ተረጋጊ። ያው አሁን ምስል የማንቀረጽበት ኃጢአት የሆነበት ምክንያቱ ይሄ ነው።
ኧረ እባክሽ ተይ። አሁን በአንድ ጥያቄ የሚቆም እንትን እንደው ዝም ብሎ እኔ ትንሽ እንኳን ከተረዳሽ ብዬ ነው እንጂ
አትስገድ ማለት ስገድ ማለት ነው እንዴ? ምንድነው? ሌላ ማብራሪያ ልትሰጠኝ እኮ ነው። ኢዮብ አትስገድ ካለ አትስገድ ነው። ለአንተ አታድርግ።
ኧረ እባክሽ መጀመሪያ ስሚ። አትስገድ የተባለው ምንድነው? ስገድ የተባለው ምንድነው? መጀመሪያ ይለይ። አሁን እሺ ያገኘዋት part ያልገባት ሊገባትም አይችልም እግዚአብሔር በሚያውቀው። ዘጸአት 20 ላይ ተከለከለውን 25 ላይ ተፈቀደ ወይ ስላት አዎ አለችኝ አይደለ? ተመልከቱ፣ በእግዚአብሔር 20 ላይ የተከለከለው ምን እንደሆነ ላሳያችሁ። ራሱን የተፈቀደው ስላለች ማለት ነው። አዎ የተከለከለው ተፈቀደ ካለች 20 ላይ ምንድን ነው የሚላቸው? አማልክት አማልክት ነው የሚለው። ተመልከቱ። ይሄ ከሆነ የተፈቀደው 25 ላይ ስለዚህ እግዚአብሔር አማልክትን ፈቀደ አያስብልም? በእሷ logic አያችሁ፣ መጽሐፍ ቅዱስ ወቁ በጌታ። ከዛን ደግሞ logic ነው። አሁን በእሷ ቤት እንትን ያነሳችው ለንጽጽር እንደ argument ማንሳቷ ነው በእሷ ቤት ማለት ነው። አይ ኪሩቤል እኮ በስርየት መክደኛው ምንድን በታቦቱ ፊት የሚሆን ስለሆነ ለራሱ አምልኮት የፈቀደው ነው አለች። እሺ በኢየሩሳሌም ከተማ ስዕል እግዚአብሔር ይመለካል? ኪሩቤል መልአክ ስለሆነ ስለሚመለክ ምናምን ማን ነው እግዚአብሔር ስለሚመለክ ኪሩቤል ደግሞ የተቀመጠው በስርየት መክደኛው ላይ ስለሆነ በታቦቱ ፊት ለእግዚአብሔር አምልኮት ስለሚቀርብ ለራሱ አምልኮት ፈቀደ አለች። ይሄ logic ይሄ እንደዚህ የሚል አንድም የመጽሐፍ ቅዱስ ጥቅስ የለም። ምንም አላብራራም። እንዲህ ከኪሷ ነው ያመጣችው። ግን ላሳያችሁ አንድ ነገር እና አበቃለሁ። በእሷ ቤት አሁን ጥሩ እንትን ማምጣቷ ስለሆነ ማለት ነው። እሺ ትንቢተ ሕዝቅያስ no ሕዝቅኤል ላይ ትንቢተ ሕዝቅኤል እንደዚህ ይላል። አንተም የሰው ልጅ ሆይ ይላል ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምንም ከተማ ስዕል ሳልባት ክበባት አለ እግዚአብሔር። እሺ ስለዚህ እግዚአብሔር እዚህ ጋር የኢየሩሳሌም ከተማ ስዕል እንዲሳል የፈቀደው ሊመለክበት ነው። ስለዚህ እግዚአብሔር ሊመለክበት ሲሆን በከተማም ስዕል ይመለካል። በከተማ ስዕል እንግዲህ በእሷ አንተ አካሄድ ነው። በከተማ ስዕል ከተመለከ ለዘላለም የከተመባት ከስጋዋ ስጋ ከነፍሷ ነፍስ የነሳባት ድንግል ማርያም ስዕሏ ተስሎ በማርያም ስዕል እግዚአብሔር ቢመለክ ለምን ቅር ይልሻል? እንግዲህ ያልሽው አንቺ ስለሆንሽ ማለት ይሄ የዚህን ያክል ማገናዘብ ሲጎድል ደስ አይልም እና እባካችሁ እናስተውል ለማለት ነው። ግን እኛ ስዕላትን የምንቀበለው እንደዚህ የእሷ በገለጸችው መልኩ አይደለም። ሲጀመር ግራ የገባው አካሄድ ነው የሄደችው። እኛ ቅድም ፈለገ በደንብ በሰፊውም ሲያብራራው ስለነበረ በቃ ለትምህርት በጸሎት ወቅት ለአትኩሮት እንጠቀምበታለን።
ስዕላቶች ደግሞ ገላጮች ናቸው። በቃ የሰማይ መስኮቶች ነው የሚባሉት በአባቶች እና በቃ ለመግለጽ ነው የምንጠቀመው። ለምሳሌ የኔ ሎጎ አለ እዚህ ጋር፣ የዩቲዩብ ሎጎ ነው ይሄ። የሚገልጽልኝ ነገር አለ። መስቀሉ ኢ አማርኛው ኢ ፊደል የሚገልጽልኝ ነገር አለ። ኢየሱስ መስቀል አለ አይደል? ጋደም ያለ መስቀል ተሸክሟል። ኢዮብም መስቀል ተሸክሞ ይከተለው የሚል ትርጉም ነው ያለው። በዚህ ስዕል እንደዚህ አይነት ትርጉም አለው። ስለዚህ ይህን ትርጉም እንዲያሳይልኝ መግለጽ እችላለሁ ማለት ነው። ስግደት ራሱን የቻለ ደግሞ ሌላ ትርጉም የሚሰጠውና ሐሳብ አለ። እሱ ደግሞ ሌላ አንድ ላይ ሰፉትና ይኸው በቃ ከተሰገደ ተመለከ ማለት ነው የሚል የሞኝ አካሄድ ይሄዳሉና ይሄ ልክ አይደለም እና አመሰግናለሁ።
በዛው አንተ አሁን ሎጎውንም በዛው አስተዋወቅ ማለት ነው።
አዎ፣ ኢዮብ ዘሚካኤል ፖድካስት እንደሚባል ሳልናገር እኮ ቅር እያለኝ ነው። በነገራችን ላይ ከፈለገ ጋር በአካል ከመተዋወቃችን በፊት ከረጅም ዓመት በፊት ዩቲዩብ ነበረው እና ፈለገ አትናቴዎስ ይላል እና እንደዚህ አልነበረም። እነሱ ቪዲዮዎች አሉ እንዴ አሁን?
ምንም ነገር አልመልስልህም።
ምን እንደሚያክል ብቻ እንደዛ ዩቲዩብ ላይ ነበር ማውቀው።
ኧረ እሱ ስንት መከራ ስንት መከራ አልጠፋ ብሎኝ በቃ በዛ ላይ በጣም ቀጫጫ ነኝ።
ከብዙ ዓመታት በፊት።
በጣም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በጣም በጣም በጣም።
እስቲ ፈልገዋለሁ፣ አላጣውም።
አይ እኔም ገና ካሁኑ ስራ ሰራበታለሁ፣ ችግር የለውም። እዮባችን በጣም ነው የምናመሰግነው። ልባችን ውልቅ ስታደርጉ የነበራችሁ ወንድሞች እናንተን በጣም ነው የምናመሰግናችሁ። በቃ በአጠቃላይ አንድ ምሳሌ ብቻ ሰጥቻችሁ እኔ ልጨርስ። ስዕላት በቤተክርስቲያናችን ውስጥ ያላቸው አገልግሎት ያው ገላጭነት ነው ብያችኋለሁ። ወንጌል ይሰበክባቸዋል። በራእይ መጽሐፍ ላይ ለምሳሌ ሚካኤልና መላእክቱ ዘንዶን ተዋጉት፣ ዘንዶም አልቻላቸውም፣ ሚካኤልና መላእክቱ አሸነፉ ተብሎ የተጻፈው ሐሳብ በቤተክርስቲያናችን ውስጥ ይሳላል። ከስር ሚካኤልና መላእክቱ ዘንዶን እንዳሸነፉት ተብሎ ይጻፋል፣ ይቀመጣል። ለምን? ገላጭ ስለሆነ። አንዳንድ ሰዎች የዘንዶ ስዕል ይመለከቱና አይ ኦርቶዶክሳውያን፣ አይ ኦርቶዶክሳውያን ይኸው ዘንዶ ሁሉ ያመልካሉ ይላሉ። እና የዘንዶ ስዕል የተሳለው ልናመልከው ሳይሆን በመጽሐፍ ቅዱስ ላይ የተቀመጠው ሐሳብ ገላጭ ሆኖ ይቀመጥ ዘንድ ነው። የዘንዶ ስም በመጽሐፍ ቅዱስ ውስጥ አለ። የሰይጣን ስም በመጽሐፍ ቅዱስ ውስጥ አለ። ያለው worship ልናደርገው ልንሰብከው ሳይሆን ይልቁኑ አምላካችን እግዚአብሔር ሰይጣን ዲያብሎስን ቀጥቅጦ እንደረገጠው አምነን እናስተምር ዘንድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ መጽሐፍ ቅዱስ ይናገራል። በስዕላዊ በሆነ ገላጭነት ልክ እንደዛው ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ይላል። በቤተክርስቲያናችን ውስጥ ያሉ ስዕላት ከተሳሉ በኋላ ማለት ነው። በስዕላት በኩል ወንጌል ይሰበካል። ቅድም አንድ ጥያቄ አንድ ፕሮቴስታንት ወንድማችን አንስቶ ነበረ። አሁን ስዕል ምኑ ጋር ነው አስፈላጊነቱ? እንደው የተጻፈው ወንጌል የሚነበበው ወንጌል አልገባ ብሎት ነው ወይ ሰው የሚል ሀሳብ ማለት ነው። ወንጌልን ለዓለም ሁሉ ነው ስበኩ የተባልነው። ቤተክርስቲያናችን ሐዋርያዊት ቤተክርስቲያን ነች። ስለዚህ ወንጌልን ሁሉ ለዓለም ትሰብካለች። ወንጌልን ለዓለም ሁሉ ስትሰብክ አካል ጉዳተኛ ለሆኑ ሰዎችም ጭምር ነው የምትሰብከው። ለምሳሌ ያክል አካል ጉዳተኛ ለሆኑ ሰዎችም ጭምር ታስተምራለች፣ ትሰብካለች። እንበልና መስማት የማይችልን ሰው ወደ ፕሮቴስታንት አዳራሽ ስትወስዱት observe በማድረግ ብቻ በማየት ብቻ ሊረዳ የሚችለው ወንጌል ምንድን ነው? ፕሮቴስታንቶች ጥያቄውን እናንተ መልሱ። ለምሳሌ የሚጨፍሩ ሰዎችን ሊያይ ሊመለከት ይችላል። እግዚአብሔር ባወቀ ይሄ ሰው በማየት ብቻ ሊረዳው የሚችል አንዳች ወንጌል የለም። Three piece የለበሰ ሰውዬ ማይኩን ይዞ ሰዎችን እየነካ ሲጥል ሊመለከት ይችላል። እግዚአብሔር ባወቀ ምንም አይነት በማየት ብቻ የሚረዳው የመጽሐፍ ቅዱስ concept የለም። ሰዎች ጣሪያ ለጣሪያ ሲዘሉ ሊመለከት ይችላል። መሬት ላይ የሚንከባለሉ ሰዎች ሊመለከት ይችላል። የሆነ ሰዓት ላይ ቁጭ ብለው የሆነ ሰዓት ላይ ብድግ እያሉ የሚዘሉ ሰዎችን ሊመለከት ይችላል እና ወዘተረፈ። በአጭሩ ምንም የሚረዳው መጽሐፍ ቅዱስ concept የለም። ይሄንኑ መስማት የማይችልን ሰው ወደ ኦርቶዶክስ ቅዱስ ቤተክርስቲያን ስታመጡት ቤተክርስቲያን ይህም ሰው ልጇ ስለሆነ በስዕላዊ ገላጭነት ታስተምራለች። በነገራችን ላይ ከሁሉም ቋንቋዎች ስዕላዊ ቋንቋ እንደሚበልጥ ታውቃላችሁ። ከሁሉም ቋንቋዎች መዋለ ሕፃናት ልጆቻችሁን ስታስተምሩ ሕፃናት ልጆቻችሁ ትምህርት መማር ሲጀምሩ በቀላሉ አይምሯቸው ላይ አንዳች ነገር ይቀረጽ ዘንድ የሚማሩት በስዕላት ነው። A for apple የሚለውን ነገር ይረዱ ዘንድ ከ A ፊደል አጠገብ apple ይሳላል። B for ball የሚለውን ነገር እንዲረዱ ከ B ፊደል አጠገብ ball ይሳላል አይደል? C for cat የሚለውን እንዲረዱ C ይጻፍና ካጠገቡ የድመት ስዕል ይቀመጣል። ለምን? ስዕላዊ በሆነ ገላጭነት ሐሳቡን እንዲረዱ ማለት ነው። ስለዚህ ኦርቶዶክስ ቅድስት ቤተክርስቲያናችንን በስዕላዊ ገላጭነት ያንን ሰው ታስተምረዋለች። ለምሳሌ በቤተክርስቲያናችን ውስጥ ጌታችን ኢየሱስ ክርስቶስ ሕማም እንደተቀበለ የሚያሳይ ስዕል አለ። ያ ስዕል ምንን ነው የሚያጠይቀው? ክርስቲያኖች በመጽሐፍ ቅዱስ ላይ ልክ እንደተጻፈ በአራቱም ወንጌላውያን በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ የማይሞተው አምላክ ስለኛ ሞትን እንደሞተ፣ በመስቀል ተሰቅሎ ስለኛ ሕማምን እንደተቀበለ፣ የአዲስ ኪዳን መስዋዕት እንደሆነልን፣ ራሱ ሊቀ ካህን ሆኖ፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት ተቀባይ ሆኖ የሰው ልጅ ከራሱ ጋር ከባህሪ አባቱ ከባህሪቱ ከመንፈስ ቅዱስ ጋር እንዳስታረቀ ስዕል በሆነ ገላጭነት ቅድስት ቤተክርስቲያናችን ታስቀምጣለች። ከስርም ክርስቶስ ሕማምን እንደተቀበለ ተብሎ ይቀመጣል። ስለ ክርስቶስ ብቻ አይደለም። በነገራችን ላይ በተለይ ጉልላቶቻችን observe አድርጋችሁ የምታውቁ ከሆነ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ የሚያጠይቁ ስዕላት ይቀመጣሉ። በመዝሙር እንደተጻፈ እግዚአብሔር ከሲኦል በገሃድ ይመጣል ወአምላክነ ኢያረምም እሳት ይነድድ ቅድሜሁ ተብሎ እንደተጻፈ አምላካችን እግዚአብሔር ዝም አይልም። በፊቱ ምን ይነዳል? እሳት ይነዳል። እናንተ ጻድቃን ኑ የአባቴ መንግስት ውረሱ የሚል የሕይወት እሳት፣ እናንተ ኃጥአን ከፊቴ ወገዱ የሚል የሚባላ እሳት በፊቱ ይነዳል። ያ ሐሳብ በራሱ መጽሐፎች ላይ ያለው concept ስዕላዊ በሆነ ገላጭነት ይቀመጣል። በሐዋርያት ስራ ላይ የተቀመጠው ሐሳብ በአጠቃላይ በዛው ልክ እንደዚሁ በስዕላት ይብራራል። ጳውሎስ ኢየሱስ ስለሚለው ስም በሰይፍ እንደተቀላ በስዕላዊ በሆነ ገላጭነት ይቀመጣል። የተቀበሉት ሕማም፣ ጴጥሮስ ተዘቅዝቆ እንደተሰቀለ፣ ቶማስ ቆዳው እንደተገፈፈ ስዕላዊ በሆነ ገላጭነት ይቀመጣል። እና እንደው በስዕላት ዙሪያ ያላችሁን አመለካከት ፕሮቴስታንት ወንድሞች እንደው ወደኛ ቀረብ እያላችሁ ብትረዱት መልካም ነው። ሌላ በመቀጠል እዮባ፣ አንድ ሰው ምን ሲል ሰማሁት መሰለ? አንድ ተናገር እውነቱን የሚል የቲክቶክ account ያለው ሰው ኦርቶዶክሳውያን ስዕላትን ስዕለ አድኅኖ ብለው ይጠራሉ። በእርግጥ አዎ እንጠራለን፣ ስዕለ አድኅኖ ብለን እንጠራለን። ስዕለ አድኅኖ የምንለው ግን ከዘላለም ሞት አድነውን ሳይሆን ከደዌ ስጋ ስለሚያድኑ ነው። የማቴዎስ ወንጌል ምዕራፍ 9ን ስትመለከቱ አንዲት ሴት ወደ ኢየሱስ ክርስቶስ ቀርባ የልብሱን ዘርፍ ነክታ እንደዳነች መጽሐፍ ቅዱስ ይናገራል። ጨርቁ በራሱ ግዑዝ ነው። ነገር ግን ክርስቶስ የለበሰው ጨርቅ ስለሆነ በዛች ሴት ላይ ሕይወትን ዘራባት፣ ከደዌ ስጋ ዳናት። Okay፣ ያቺ ሴት ጨርቁን የነካችው ኢየሱስን ረስታ ሳይሆን ኢየሱስን አምና ነው። Guys፣ ኢየሱስን አምና ነው ጨርቁን የነካችው። ኢየሱስን አምና ጨርቁን ስለነካች ጨርቁ ከደዌ ስጋዋ አዳናት። እንደውም ጌታችን ኢየሱስም ዞር ብሎ ምን አላት? በጣም ደስ በሚል ቃል ልጄ ሆይ እምነትሽ አድኖሻል አላት። እና አንዱ ምን ሲል ሰማሁት፣ ስዕል አድኖ ትላላችሁ። Of course ስዕል አድኖ እንላለን ከደዌ ስጋ ስለሚያድኑ። እነዚህን ቅዱሳት ስዕላት ስዕል አድኖ ትላላችሁ፣ ግን የሚያድነው ስዕላችሁ ራሱን ማዳን እንደማይችል አይታችኋል። በአንዲት ተራ ሴት ተጨምድዶ ሲቀደድ አይታችኋል። ራሱን እንኳን አላዳነም አለ። ሰው በዚህ ልክ እንዴት ጠባብ ይሆናል guys? ይኸውላችሁ ኦርቶዶክሲያን ማብሸቅ የሚፈልግ ሰው በዚህ ልክ ጠባብ ይሆናል። ይኸውላችሁ okay፣ አዳኝ የሆነ ነገር ሁሉ ራሱ ማዳን አይችልም የሚል መስፈርት እናስቀምጥ። እሺ፣ ለእንደዚህ አይነት ሰዎች ባካችሁ የመልእክት አድርሱላቸው። ኢየሱስ ክርስቶስ ያድናሉ ይበሏቸው። መልሳቸው መቼም አዎ ነው። ኢየሱስ ክርስቶስ በጥፊ አልተጸፋም። ኢየሱስ ክርስቶስ ከአይሁድ ዘንድ ርኩስ ምራቃቸውን አልተፉበትም። ጌታችን ኢየሱስ ክርስቶስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ እየተገፈተረ፣ እየተሰደበ፣ እየተገረፈ መስቀል ተሸክሞ አልሄደም። ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል አምስት ችንካር ተቸንክሮ አልተሰቀለም። የማይሞቱ አምላክ ሞተን አልሞተም? ስለዚህ ኢየሱስ አያድንም ማለት ነው። አንዳንድ ጊዜ ስሜት የሆናችሁ የምትናገሩትን ነገር እባካችሁ ምክንያት የሆኑበት። አዎ፣ ጌታችን ኢየሱስ ክርስቶስ ሕማምን የተቀበለው ራሱን ማዳን ስለማይችል አይደለም፣ ይልቁኑ የወደቀውን አዳም ያነሳ ዘንድ ነው። ስዕላት ከደዌ ሥጋ ያድናሉ ማለት የማያምንባቸው ሰው ሁሉ በአጠቃላይ የመጣ ቢቀዳቸው አይቀደዱ ማለት አይደለም። ብረት ናቸው እያለን አይደለም። ይሄ እንትን ነው። ይሄ Marvel films ላይ ያሉ አይነት character ኦች ናቸው። እንደ ሱፐርማን፣ እንደ ባትማን ምናምን ምናምን ተተኩሶባቸውም አይሞቱ፣ እንትን ተብለው ምንም አይሆኑ እና ኢየሱስን እስከ ጥግ እንኳን ያመኑት፣ እስከ ጥግ ስሙን የሰበኩለት እና ጳውሎስ እንኳን ከሰይፍ አልተረፉም። ከሰይፍ አልተረፉም ማለት ግን የነሱ ጥላ ድውይ አልፈወሰም ነበር ማለት አይደለም። እሺ፣ የነ ጴጥሮስ የነ ጳውሎስ ጥላ ድውይ አልፈወሰም ማለት አይደለም። እባካችሁ በዚህ ልክ አትሞኙ። ስዕላት of course ላመነባቸው ከደዌ ስጋ ያድናሉ፣ ላላመነባቸው ግን ከደዌ ስጋ አይደለም ምንም ነገር ሊያዩ ሊረዳ አይችልም። ስለዚህ በቤተክርስቲያናችን ያለውን ትምህርት ባካችሁ ቀርባችሁ ተረዱ ለማለት ያክል ነው። በዚህ ዙሪያ ማንም ሰው ጥያቄ ካለው እኛ ዝግጆች ነን፣ የትም ገብተን መመለስ እንችላለን፣ እንደው የሚያዳምጥ ሲኖር እንጂ። እና ስለሰጣችሁ ጊዜ በጣም የምናመሰግናችሁ ክርስቲያኖች። እዮባ ማለት የምትፈልገው ነገር አለ?
አዎ፣ አሁን ካነሳው ጋር በተያያዘ መጽሐፍ ቅዱስን እንግዲህ 1100 ሰዎች አላችሁ፣ በደንብ አድርጋችሁ እንድሰሙ ፈልገው መጽሐፍ ቅዱስን ስንረዳ ቃላቶችን ስንረዳ በምን መልኩ ነው የሚለው መታወቅ አለበት። መጽሐፍ ቅዱስ እንደሚለው ነው ወይስ እኛ እንደተረዳ ነው? ለምሳሌ ማዳን የእግዚአብሔር ነው ተብሎ ተጽፏል በመጽሐፍ ቅዱሳችን ላይ። ግን ደግሞ ማዳን ለሰው ልጆችም ተሰጥቶ እናያለን። ለምሳሌ ጳውሎስ ለጢሞቴዎስ ለመንፈስ ልጁ ምን ይላል? ስለ ትምህርት ያነሳለትና ከማን እንደተማርክ ታውቃለህ፣ በዚህ ጽና ይለውና ይህን ብታደርግ ራስህንም የሚሰሙህንም ታድናለህና ይለዋል። ስለዚህ ጢሞቴዎስ አዳኝ ነው ማለት ነው? አዎ ማለት ነው። ጢሞቴዎስ ያድናል። የሚያድነው እንዴት ነው? ጢሞቴዎስ ሞቶልን ከዘላለም ሞት ምናምን ያድናል ማለት ነው? ግን አይደለም። በስብከት ሰዎችን ወደ ክርስቶስ በማምጣት ያድናል። የመዳን ምክንያት መሆን አዳኝ ተብሎ ሊጠራ ይችላል። ለምሳሌ ከበሽታ ቅድመ መከላከል ክትባት ይሰጣል አይደል? ክትባቱ መድኃኒት ተብሎ ይጠራል። በሽታ ስለያዘህ አይደለም፣ ገና እንዳይዝህም ሲሰጥ መድኃኒት ተብሎ ይጠራል። መድኃኒት ስጠኝ ብለህ ሄደህ ፋርማሲ ትገዛለህ። መድኃኒት የሚለው ቃል ግን ከኢየሱስ ጋር የምታነጻጽረው አይደለም። ፋርማሲ ሄደህ አይ ኢየሱስን ስጠኝ መድኃኒቱን ተወው ብለህ ነው እንዴ የምትመለሰው? እንዲህ አይነት ንጽጽር በራሱ ለኢየሱስ ያላቸውን እንትን ያሳያል፣ ያላቸው ቦታ ያሳያልና ይሄ ትክክል አይደለም። ማዳን በተለያየ መልኩ ተገልጿል። ስዕላት ስዕል አድኖ ሲባሉ ከዘላለም ሞት ማዳን ምናምን አይደለም። በቃ ጸበልም ያድናል እኮ ብለን እናምናለን። ግን ከደዌ ለምሳሌ የጳውሎስ ጨርቅ ሲያድን ተመልክተናል። ጨርቅ ነው፣ ግዑዝ ነው። ያዳነው ግን እንዴት ነው? እግዚአብሔር ሰርቶበት። የሚገርማችሁ ነገር እየቆረሱ ብጫቂውን እየወስዱ ነበረ፣ ድውዮች ይድኑ ነበር። ከጳውሎስ ርቆ ማለት ነው። ጨርቁን ይወስዱት ነበር እየቆረጡ። አያችሁ፣ እግዚአብሔር በዛ ይሰራል ማለት ነው። በቃ እግዚአብሔር በዛ ይሰራል። እሱን ነው የምናምነው። ሌላው ቀለሜ ምናምን አሁን ይሄ በቃ ለኦርቶዶክስ ያላቸውን እንትን ማሳያ፣ ያላቸውን ጥላቻ ምናምን ማሳያ እንጂ እውነት ለመናገር ኢየሱስ ለዓለም አልሞተም የሚል ስብስብ ውስጥ የተቀመጠ ሰው ስዕለ አድኖ ይባላል አይባልም፣ ስዕለ አድኖ ትላላችሁ ምናምን የሚል ክርክር ውስጥ ሲገባ ይሄ በራሱ ያሳዝናል። ለኢየሱስ ያላቸውን ቦታ ነው የሚያሳየው። ምክንያቱም በፕሮቴስታንት ውስጥ ኢየሱስ ለዓለም አልሞተም የሚል group አለ። ካልቪኒስቶች ይባላሉ። የቃለ ሕይወት አብዛኛው ምዕመን እንደዛ ነው። አያውቁትም። አሁን እዚህ ገብታ አንዱ የት ነው ቢባል አያውቅም፣ እንደ ቅድሙ አይነቱ ማለት ነው። አያችሁ፣ ለኢየሱስ እንዲህ ነው ያለ አመለካከታቸው። እና እንደዚህ አይነት ውስጥ ሆነው ግን ብዙ ሰው ደግሞ ማያስተውለው ነገር ስላለ በተለይ ጴንጤው አያስተውልም አይደለ? አየፈለገ ጴንጤው ስለማያስተውል አይምሮን የሚቆጣጠሩት በማያስተውለው ጎኑ ነው። እሱም በስዕላት በስግደት ምናምን ከምን አንጻር ምናምን መረዳት ስለማይችል በትንሽ ነገር ይሸፍኑታል። ትልቁን ነገር አይምሯቸው ሊደርስበት ስላልቻለ ትምህርተ ክርስቶስ ላይ ክርስቶስ ነገረ ክርስቶስ ላይ አይምሯቸው መድረስ ስላልቻለ ሚይዟቸው ታች በስዕል በስግደት ነው። እኛ አልፈን ሄደናል። በፕሮቴስታንትና በእኛ መካከል ያለው ልዩነት ኢየሱስ ላይ ነው፣ ነገረ ድህነት ላይ ነው። አልፈ እሱን እያሳየን ነው። እሱን ብቻ አይደለም ያሳየናቸው። እንደው ይውጣላችሁ በዚሁ አጋጣሚ ፕሮቴስታንት ውስጥ የትምህርት ልዩነት ነገረ ድህነት ላይ፣ ትምህርተ ስላሴ ላይ፣ ጥምቀት ላይ፣ ቅዱስ ቁርባን ላይ፣ እግዚአብሔር ማንነት ላይ በተለይ ቅድመ ውሳኔ ምናምን predestination ምናምን እዚህ ሁሉ ላይ ልዩነት እንዳላቸው አሳይተናቸው ተከፋፍለው ቁጭ ብለዋል። ተዋድ ነው። ይሄን ያሳየናችሁ ራሱ እኛ ነን። አብዛኛዎቻችሁ እንደ መንጋ ዝም ብላችሁ የምትከተሉ እንጂ ያላችሁበትን የምታውቁ ስላልነበራችሁ ማለት ነው። So አንድ ደቂቃ ብቻ ከቻልክ እንድትገባ ፈለገ፣ በጣም በጣም ይቅርታ እሺ። Comment ኡ በጣም ያስቸገረ አንድ ሰው አለ። አንዴ ብቻ ልሳበው እና ይቅርታ፣ እንደሱማ አትይኝ። አንድ ደቂቃ ብዋስ ምን ችግር አለ? እቀጣለሁ።
እንዴ ኧረ ተው ንስሐ አባቴ
ይኸው ስቤዋለሁ፣
እሺ
ስቤዋለሁ guys። ከቅድም ጀምሮ comment ኡን በጣም እያጨናነቀው ነበር። ይኸው ስስበው ግን አይገባም። መጽሐፍ ቅዱስ እንደሌለው ነው ማሳያችሁ። እሱ ልጅ ከገባ ለእንትን አይደለም ማለት የትዕቢት ምናምን ነገር አይደለም። አደራ ለእንደዛ ምናምን ሳይሆን ከሚጽፈው ነገር አንጻር ነው። በቃ የሚገባ አልመሰለኝም። ፈለገ እንጨርስ።
አዎ ትንሽ የንስሐ አባቴን የማወራቸው ጉዳይ ስላለቀ ነው ላይ ስለሆንኩኝ ዮባ በጣም ይቅርታ ይደረግልኝ።
እሺ፣ በውስጥ አንዳንድ የምናወራቸው ነገሮች ይኖራሉ። እስኪ
እሺ ዮባ፣ anyways ደህና ደሪ brother።
ከማዳር እናመሰግናለን። ቃለ ሕይወት ያሰማልን። እስከዚህ ሰዓት ስለቆየ ለብዙዎች መማር ምክንያትም ስለሆንክ እግዚአብሔር ያክብርልን።
እሺ ዮባ ደግሞ ደውል ደውላለሁ እያልክ አትጥፋ ሰውዬ። ደህና ደር።
እሺ።
Guys ደህና ደሩ። እናንተም ስልችት ነው ያላችሁ ስልችት እና ደህና ደሩ። ቅዱስ ሚካኤል እንዴት እንደደከመኝ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስቀለን ነው እና ሁሌ እንደተለመደው የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ሰላም ሁኑ።